ደህና መጣችሁ፣ እንኳን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ እንደዚሁም ደግሞ እናንተ ያሰባችሁትን ሳይሆን እግዚአብሔር ለእናንተ ያሰበውን የምትወርሱበት ዓመት እንዲሆንላችሁ ተመኘው። ዛሬ ማለት ነው እንግዲህ ያው አዲስ ዓመት አይደለ? እኔም በአዲስ ነገሮች ብቅ ብቅ ለማለት እሞክራለሁ እግዚአብሔር በረዳኝ መጠን ማለት ነው። ዛሬ ሁለት፣ አንድ ወንድምና አንድ እህት አንድ ነገር እንዳግዛቸው ጠይቀውኝ አሁን ከዚህ ቀጥሎ ያለውን ቪዲዮ የምታዩትን ቪዲዮ ልከውልኝ እነሱን ለመተባበር ያክል ይሄን ቪዲዮ ይዤላችሁ መጥቻለሁ። ምን መሰላችሁ? ቤት ለምትፈልጉ ሰዎች፣ ለመሸጥም የምትፈልጉ ለመግዛት የምትፈልጉ እነዚህ ልጆች ማለት ነው፣ ገዢዎችንም እናፈላልጋለን፣ ሻጭም ደግሞ ኑ ወደኛ እያሉ ነው እና ተታች ስልካቸውን አስቀምጠዋል። በዛ እነሱን contact በማድረግ ሻጮችም ገዢዎችም ከነሱ ጋራ በቀጥታ መገናኘት ትችላላችሁ ማለት ነው። ከኔ ጋራ ምንም አይነት ግንኙነት የለውም። እነሱን ለማገዝ ያክል ብቻ ነው። ሌላ በዚሁ ማለት ነው አዳዲስ ነገር ይዤላችሁ መጥቻለሁ። በጣም ብዙዎቻችሁ ቻናሌን አስተዋውቂልኝ ምናምን ትላላችሁ። Share አላደርግም። Share ማድረግ ደግሞ የማልፈልግበት ምክንያት በጣም ብዙ ጊዜ ተናግሬያለሁ። አሁን የራሴን ካልሆነ ሌላ ነገር share አላደርግም። ግን ቻናላችሁ እንዲተዋወቅላችሁ የምትፈልጉ ከሆነ እስከ 1 ደቂቃ እራሳችሁን በምትገልጹበት እስከ 1 ደቂቃ እስከ 2 ደቂቃ ቪዲዮ ባጭሩ ማለት ነው ራሳችሁን ማስተዋወቅ በምትችሉበት እኔን ይገልጸኛል የምትሉትን ቪዲዮ እየቀረጻችሁ ላኩ፣ አስተዋውቅላችኋለሁ ብያለሁ። አዲስ ነገር ያልኳችሁ ደግሞ የዩኒቨርሲቲ ተማሪ ኢትዮጵያ ውስጥ ማለት ወጣቶች ሆናችሁ ቻናል ከፍታችሁ መስራት ትፈልጉና ግን ያን ነገር ማድረግ ያልቻላችሁ እዚህ ቻናል ላይ ቪዲዮዎችን እየቀረጻችሁ እየላካችሁ ገንዘብ የምታገኙበትን መንገድ ነው። ይሄንንም ደግሞ አስተማሪ የሆኑ ቁም ነገር ያላቸው ለሀገርም ለወጣቱም ይጠቅማል አይነት ቪዲዮዎችን ነው የምፈልገው። ዘረኝነትን እንደዚህ ደግሞ ሃይማኖትን የሚነካ ቪዲዮ ማለት ነው እዚህ ቻናሌ ላይ ስለማይሆን ልክ ከነዚህ ውጭ የሆነ ጥሩ አስተማሪ ቪዲዮዎችን እየቀረጻችሁ ቻናሉን እንድትጠቀሙበት ይሄው ለእናንተ እድል አመቻችቼላችኋለሁ ማለት ነው። እኔ የምሰራቸው ቪዲዮ እንዳሉ ሆኖ 24 ሰዓት ሙሉ የምትፈልጉትን ነገር አምጥታችሁ መልቀቅ ትችላላችሁ። አስተማሪ ከሆነ፣ ሰዎችን የማይጎዳ፣ ዘረኝነትን የማያስፋፋ፣ ሃይማኖትን የማይነቅፍ ከሆነ በእርግጠኝነት የቻናል ቤተሰቦችም ይሄንን እንደማይቃወሙ በማመን እተማመንባቸዋለሁ። እና ወጣቶች፣ የዩኒቨርሲቲ ተማሪዎች ቤተሰቦቻችሁን ብር ላኩ ለፎቶኮፒ ለመጻፍ ከምትሉ ልክ እንደዚህ ባላችሁ ሰዓት ማለት ነው በትርፍ ጊዜያችሁ እየተዝናናችሁን ግን ብዙ ነገር ለምሳሌ የዩኒቨርሲቲ ህይወታችሁን ካምፓስ ውስጥ ማለት ነው fresh ተማሪዎች ሲመጡ መጀመሪያ ምን ማድረግ እንዳለባቸው በጣም ብዙ በጣም ብዙ idea ዎች አሉ። ከፈለጋችሁ ማለት ነው እኔ idea ዎችን እሰጣችኋለሁ። እንደዛ እየሰራችሁ ቻናሉን መጠቀም ትችላላችሁ ማለት ነው። ቻናሉን ተጠቅማችሁ ገንዘብ ማግኘት ትችላላችሁ። 4000 ሰዓት ሞላ፣ 1000 subscribe ሆነ ምናምን ሳትሉ ቪዲዮ በመቅረጽ ብቻ ገንዘብ የምታገኙበትን እድል አመቻችቼላችኋለሁ። ኑ ስሩ፣ እንስራ፣ እንጠቀም።
ሰላም ሰላም የዮናር ስታይል ተከታታዮች፣ እንዴት ሰነበታችሁ? በዛሬ ቪዲዮአችን የምናየው አዲስ አበባ ውስጥ አያት አካባቢ የሚገኝ አንድ ዘመናዊ ቪላ ቤት ነው። የዚህ ቪላ ቤት ዋጋ ቪዲዮ ላይ የምናየው ይሆናል። 250 ካሬ ላይ ያረፈ በጣም አዲስ ቪላ ቤት ነው። በቅርቡ ተሰርቶ ያለቀ ነው። ተከታተሉ። እንግዲህ ተመልካቾቻችን ወደ ግቢው ገብተናል። እንግዲህ ግቢው ይህንን ይመስላል። እንደምታዩት በጣም ሰፊ ነው። ሶስት መኪና ማቆም የሚችል ግቢ ነው ያለው። እንደምታዩት የቤቱ ዲዛይን ራሱ ለየት ያለ ነው። በጣም ጽድት ብሎ የተሰራ መኖሪያ ቤት ነው። 250 ካሬ ላይ ያረፈ ነው። ቅድም እንደነገርኳችሁ የውጩም በር በጣም ያምራል። ወደ ውስጥ ደግሞ ገብተን ያሉትን ነገሮች የምናይ ይሆናል። ዋጋውም በጣም ጥሩ የሚባል ነው። እንግዲህ አያት ጋር እንደምታውቁት መኖሪያ ቤት በጣም ውድ ናቸው። ይህ ግን ዋጋው በጣም ጥሩ ነው። እንግዲህ አሁን ወደ ሳሎኑ ገብተናል። ሳሎኑ በጣም ሰፊ ነው እንደምታዩት ፊት ለፊቱ ትልቅ የሆነ የመስታወት በር አለ፣ ወደ በረንዳው የሚያስወጣን ማለት ነው። የጂፕሰም ዲዛይኑ እንደምታዩት በጣም የሚያምር ነው፣ ለየት ያለ ነው። የተጠቀሙት ቀለም ራሱ በጣም የሚያምር ነው። ፊት ለፊት ደግሞ open የሆነ kitchen አለን። ይሄ እንግዲህ kitchen አንደኛው kitchen ነው። ሁለት kitchen ያለው ይሄ መኖሪያ ቤት traditional kitchen እና modern kitchen ያለው። ይሄ የምናየው modern የሆነ kitchen ኑን ነው።
የራሱ የሆነ የ kitchen cabinet ም ተገጥሞለታል። እንደገና እቃ ማጠቢያም አብሮት አለ ማለት ነው። እንግዲህ material ኡም በጣም የሚያምር ነው። የ modern kitchen ኑ ማለት ነው። በጣም ሰፊ ነው እንደምታዩት። እዚህ ጋር dining table ን ማስቀመጥ ትችላላችሁ ማለት ነው። እዚች ጋር ተጨማሪ በር አለችን በኮሪደሯ በኩል ስትመጡ እዚህ ጋር ደግሞ አንድ በር አለው ማለት ነው። እዚች ጋር እንግዲህ ኮሪደሯን አልፈን በስተግራ ስንታጠፍ ዋናው መኝታ ቤት ነው የምናገኘው። እንግዲህ ዋናው መኝታ ቤት በጣም ሰፊ ነው እንደምታዩት፣ በጣም በቂ የሆነ ብርሃን ነው ያለው። ቪዲዮ ላይ እንደምትመለከቱት የጂፕሰም ዲዛይኑ ቀለል ብሎ የተሰራ ነው። እንግዲህ እዚህ ውስጥ ሽንት ቤትም አብሮት አለ። እንግዲህ የራሱ የሆነ ቁም ሳጥንም አለው እንደምታዩት። እንግዲህ ቁም ሳጥኗን አልፈን እዚህ ጋር የቁም ሳጥኗን በር ስንከፍት ወደ ሽንት ቤቱ ነው የሚያመራን ማለት ነው። ሽንት ቤቱ በጣም ሰፊ ነው እንደምታዩት። የተሰራበትም quality በጣም የሚያምር ነው። ሁሉ ነገሩ በሴራሚክ ያለቀ ነው ይሄ ሽንት ቤት። እዚህ ጋር jacuzzi፣ bathtub ማስገባት ትችላላችሁ በጣም ሰፊ ስለሆነ። እንግዲህ ይህንን ይመስላል ማለት ነው። እንግዲህ ዋናው መኝታ ቤት። እንግዲህ መኝታ ቤቱን ጨርሰን ስንወጣ የእጅ መታጠቢያ ፊት ለፊት እናገኛለን። እቺ የራሷ የሆነ መስተዋት ተገጥሞላት የእጅ መታጠቢያ ናት ማለት ነው። ፊት ለፊት የምታዩት ለሚመጣ እንግዳ እዚህ ጋር መጠቀም ይችላል ማለት ነው። ከሱ ጎን ደግሞ ሽንት ቤት አለ ማለት ነው። ይህም ለእንግዳ ነው እና ለሁለቱ መኝታ ቤቶች በኋላ ላይ የምናያቸው ለነሱ የሚያገለግል ነው። የራሱ የሆነ ቁም ሻወር አለው እንደምታዩት። ይህ ሙሉ ግድግዳው በሴራሚክ ያለቀ ነው። በቂ ብርሃንም ያገኛል ሽንት ቤቱ። የተጠቀሙት የግድግዳ material እንደምታዩት በጣም ያምራል። የጂፕሰም ዲዛይኑ በጣም የሚያምር ነው። እንግዲህ ሁለተኛው መኝታ ቤት ነው። ሁለተኛው መኝታ ቤት ይህ ይመስላል። እንግዲህ ይህም መኝታ ቤት በቂ የሆነ ብርሃን ነው የሚያገኘው። እንደምታዩት የራሱ የሆነ ቁም ሳጥን ተገጥሞለታል። ይህ እንግዲህ ሁለተኛው መኝታ ቤት ነው ማለት ነው። ዋናው ቤት ውስጥ ሶስት መኝታ ቤቶች ነው ያሉት። አሁን እንግዲህ የምናልፈው እዚች ጋር ጥግ ጋ ያለችው ሶስተኛ መኝታ ቤት ናት ማለት ነው። ይህ መኝታ ቤት እንግዲህ እንደምታዩት የጅብሰም ስራው የሚያምራል። እንደገና ደግሞ የራሱ የሆነ ቁም ሳጥን ተገጥሞለታል ማለት ነው። በጀርባ በኩል እንግዲህ ስናልፍ የምናገኘው የ service quarter ኡ ነው ማለት ነው። የ service ቤቱ ነው። Service ቤቱ እንግዲህ ኮሪደሩ ይህንን ይመስላል። እዚህ ጋር እንግዲህ ፊት ለፊት የምናየው traditional kitchen ኑ ነው። ይህም kitchen traditional kitchen ሆኖ የተገጠመለት ካቢኔትም በጣም የሚያምር ነው። ሁሉም ነገር ተገጥሞለታል። እናንተ ብቻ ያላችሁን ፈርኒቸር ይዛችሁ መግባት ነው የሚጠበቅባችሁ ማለት ነው። ሁሉም ነገሩ ያለቀለት ነው። የሰራተኛ ቤቷ ራሱ በጣም ታምራለች። እንደምታዩት የራሷ የሆነ ክፍል አላት ማለት ነው። ይሄ እንግዲህ እንደ store የሚያገለግለን ክፍል ነው ማለት ነው። እዚህ ጋር የምታዩት እዚህ ጋር የራሳችሁን እቃ ማስቀመጥ ትችላላችሁ። በተጨማሪ ደግሞ ለሰራተኛ የሚያገለግልም ሽንት ቤት አለ። ይሄ ፊት ለፊት ደግሞ የምታዩት የ laundry machine እዚህ ጋር የምታስቀምጡበት ቦታ ነው ማለት ነው። የራሱ የሆነ ቦታ አለው። ይሄ ደግሞ ፊት ለፊት የምናየው የሽንት ቤት ለሰራተኛዋ ማለት ነው። እስከነ ሻወር ነው ያላት ማለት ነው። እንግዲህ የቻናላችን ተከታታዮች መኖሪያ ቤቱ ይህንን ይመስላል። አያት አካባቢ የሚገኝ ነው። እንግዲህ ዋጋው 13 ሚሊዮን ብር ነው የሚባለው። ስለዚህ እታች ባስቀመጥነው ስልክ ቁጥር ደውላችሁ ልታገኙ ትችላላችሁ ማለት ነው። የመኖሪያ ቤት ሳያመልጣችሁ ቶሎ ብላችሁ ገዝታችሁ መግባት ትችላላችሁ ማለት ነው። አሁን እንግዲህ የመኖሪያ ቤት በጣም እየተሸጠ ስለሆነ ይህ እድል ሳያመልጣችሁ ቶሎ ብላችሁ መግዛት ትችላላችሁ። እንግዲህ website ኣችንን መከታተል ትችላላችሁ። በዚሁ አጋጣሚ www.shegerhome.com ብላችሁ መግባት ትችላላችሁ ማለት ነው። ስለተከታተላችሁን በጣም እናመሰግናለን።
ኢትዮጵያ ኤርትራ ምድር እግዚአብሔር ይባርክ ይጠብቅ። እወዳችኋለሁ። ሰላም ሁኑ።